መተናል መተናል፣ አብርሽና ፍቅርን ይዘን መተናል። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እንዲሁም ክርስቲያን ወገኖቼን ሰላም ሰላም ብያችኋለሁ። ሰላማችሁ በያላችሁበት ብዙ ትርፍ በልኝ እያልኩ እንግዲህ ዛሬ በአዲስና ሸብረብ ባለ ቪዲዮ ወደ እናንተ መጥቻለሁኝ። አዲስ የሚገቡ like፣ share፣ subscribe እያረጋችሁ ማበረታታችሁን አታቁሙ ብዬ ነው በትህትና የምጠይቃችሁ። ውድ የሀገሬ ልጆች አበረታቱኝ፣ እንበረታታ፣ አብረን እንደግ እላለሁኝ። حبايبي እንግዲህ ሰሞኑን አብርሽና በሩታ በፍቅር ባለው መካከላቸው እንግዲህ እንደሚታውቁት ነው። ዛሬ እንግዲህ አብርሽ ትናንትና ከሩታ ቁርጡን አውቆ እንግዲህ ፍቅርን ቤት ይዞ መጥቷል ማለት ነው። ፍቅርም እስካሁን ድረስ ከሩታ ጋር ከተጋጨ ወዲህ ፍቅርን ቤት ይዞ መጥቶ ቪዲዮ አንድ ቀን ሰርቶ አያውቅም። ግን ትናንትና ከሩታ አንደበት ማይሆን ቃላቶችን ሰምቶ ተስፋ ቆርጦ እንግዲህ ዛሬ ፍቅርን ምሳ ጋብዟታል በቤቱ ማለት ነው። ያም እሱ ሰርቶ በእጁ ሰርቶ ባለሙያ ነው። የሩታ ባል ባለሙያ ነበረ። ግን ያው አሁን ከዚህ በኋላ የፍቅር ባል ብንለው ነው የሚሻለን። ትናንትና እንግዲህ እንዳየነው ከሆነ ሩታ አብርሽን እስካሁን ድረስ አብሮ ያሉትን አብሮ ያሳለፉትን ሰው እንኳን አይመስሉም ማለት ነው። እንዴት አመናጭቃ ምናምን I don't touch me ምናምን እያለች እንግዲህ እያንቋሸሸች ማለት ነው። አብርሽም ደግሞ እንግዲህ ያው ከቡታጅራ አንዱ አንዱ ባርግቶ ይዞ መጥቶ ሳይታሰብ እንግዲህ ደርብባት ብላ ሄደች። አንቺም ተደረቢ ከፈለክ ደርብባት ብላ ከዚህ በኋላ በቅቶኛል ብለን እንግዲህ የሄደችው ግን በወረቀቷ ላይ የተጻፈች ምስጢሯ ለኛ አልገባንም ማለት ነው። እና ፍቅር ዛሬ ቤቷ ስትመጣ እንዳትከፋብኝ ብሎ እንግዲህ አብርሽ ለፍቅር አስቦላት የእነሱን ፎቶዋቸውን ከዚህ በፊት ቤታቸው ላይ በየቦታ ፎቶዋቸው ነበረ። ያንን አወረዳ ምናምን ምናምን። ከዛ በቃ አሁን ደግሞ በቃ ጥሩ ጊዜ ከፍቅር ጋር እያሳለፈ ያለው በመጀመሪያ አሁን በቃ ሙሉ በሙሉ ደስተኛ ልቡ ፍርሃት ሳይኖር ምን ሳይል ነው ከፍቅር ጋር እያሳለፈ ያለው። መጀመሪያ ግን ያው ሩታን ለማስቀናት ምናልባት እሱን አይታ ከተመለሰች ምናምን ብሎ ነበረ ያንን ሎት ሲያደርግ የነበረው። አሁን ግን የእውነተኛ ሆኖ በቃ ደስተኛ ሆኖ ከፍቅር ጋር እና አላማቸውን እየቀጩ ነው እላለሁኝ። አባይቢ እንዳያችሁት ነው እንግዲህ። እናንተስ ምን ትላላችሁ? ግን አላቅም ብቻ የሩታና የአብርሽ ጉዳይ በዚህ በአጭር ነገር እንትን ይላል ብዬ አንድ ቀን አስቤ አላቅም። ግን ሆኗል እንግዲህ የሆነ ነው የሚመስለኝ። እኔ እንጃ ከዚህ በኋላ ቢመለሱ ደስታዬን አልችልም፣ ግን ቢመለሱ ደስታዬን አልችልም። ሩታ ግን ቦታም አልሰጠችምም፣ በቃ ጊዜም አልሰጠችምም። እኔ እንጃ ሩታ በዚህ እንትን ትላለች ብዬ አላስብም ነበረ። ብዙ ትታገላለች ብዬ ነበር በፊት። ብዙ ብዙ ነገር ታግላለች፣ ብዙ ነገር አድርጋለች፣ ብዙ ነገር ሆናለች። ግን አሁን በአሁኑ እንደዚህ በቃ ቁርጥ ታደርጋለች ብዬ አላስብም፣ አስቤም አላቅም ሲጀመር። ግን እሷ ቆረጠላት እንግዲህ አይሆንም ብላ ውልግች ብላ ተነስታለች። እንግዲህ እንደያያችሁት ከሆነ ማለት ነው ሀባይቤ ውልግች ባትልና ቤቷን መልሰ መገንባት ትችል ነበረ። አሪፍ እድል ተሰጥቷት ነበረ። አሪፍ chance ትናንትና አብርሽ ይዞ መጥቶ ነበረ። Chance ኧን በገዛ እጇ አበላሽታ እንግዲህ ራሷን ገለልተኛ ልታደርግ ሞክራለች ማለት ነው። ከዚህ በኋላ እንግዲህ በወረቀቱ ባለው ነገር ነው የምንገናኘው ብለን ሄደችው። ሰዓቱን ጊዜውን ጠብቃ በዚህ ሰዓት ደውልልኝ፣ በዚህ ሰዓት እንገናኝ፣ በተባልኩ ሰዓት ተገኝ ብላ ነው እንግዲህ እንትን ብላ የሄደችው ማለት ነው። እሱ ደግሞ በምላሽ እኔ አላገኝሽም ላላገኝሽም አልፈልግምም አልገናኝም አልፈልግም ብሎ ነው እንትኑን የዘጋው ማለት ነው። እንግዲህ አላቅም ይገናኙ አይገናኙ፣ እስቲ ከዚህ በኋላም ደግሞ ያለው ነገር የምናይ ይሆናል። የአብርሽና የሩታ ጉዳይ እንደሆነ አያልቅም መቼም አለ። ተጣሉ፣ ታረቁ፣ ተበደቡት፣ መቱት፣ አብርሽን በጥፊ መቱት፣ አመናጨቁት ምናምን አንቋሸሹት ምናምን። በእውነት ግን አብርሽ ማለት ነው ማሻአላህ በጣም ትዕግስተኛ ልጅ ነው። በጣም ዳኒ እንደዛ እያረጋ ተራ በተራ፣ እንደገና ደግሞ ሜሪ እንደዛ እያደረገች፣ ግን ሜሪ በስተመጨረሻ ነገሩ ከተበላሸ በኋላ እንግዲህ ይቅርታ ጠይቃ ልታስተካክል ሞክራ ነበር፣ አልተሳካላትም። እኔ እንጃ ከዚህ በኋላም ይሆናል ነው እያለች ያለችው። ትናንትና እነሱም እንዳያችሁት በዳኒ ምኑ በጽጌ ቤት ነው አይደለም፣ በሜሪ ቤት ሆኖ በጣም ብዙ ጸብ በጸብ ነው የተለያዩት ማለት ነው። እና የሩታ ነገር እናስተካክላለን የብዙ ሰዎች ላይፋቸው እየተበላሸ እነሱን እናስታርቃለን በማለት ነው። አሁን የቀረው ማነው? ቤተሰብ ነው። በቃ ቤተሰብ ነው የቀረው። ግን ለምን እንደዚህ እንደሚሆን አላውቅም። አሁን ግን ዛሬ ይኸው ከፍቅሬ ጋር እንግዲህ ሸብረብ እያለ ምሳ ጋብዟት ምናምን ጥሩ ጊዜ እያሳለፈ ነው አብሮ ሆኖ። እንግዲህ ፍቅርዬ እንዳትከፋብኝ ብሎ ፎቶውን ወርዶ በገዛ እጁ በራሱ እጁ ምሳ ሰርቶ ምናምን ያሰላም። አቤት life ትላላችሁ፣ ያበደ life። አንዱ ሲሄድ አንዱ ይመጣል የሚባለው የምር እውነቱን ነው። እንግዲህ እውነት ነው፣ ለነገሩ ያለ ነገር ነው። እንግዲህ ህይወት ትቀጥላለች። እንግዲህ በአንዱ ሲታጣ አንዱ ዱንያ እንግዲህ እንደዚህ ናት። በአጭር ጊዜት በማነው ውሻ በቀደደ ጅብ ይገባበታል የሚባል የለ አለ አይደለ? እና ትንሽ ቀዳዳ ትንሽ ክፍተት በተለይ ደግሞ እኔ እንጃ በአሁኑ ሰዓት ላይ ማለት ነው። ሰው ትንሽ ነገር ትንሽ ክፍተት ሲያገኝ ሮጦ የሰው ቤት የሰው ህይወት ለማበጣበጥ ለመበጣጠስ የሚሽቀዳደሙ ሰዎች አሉ። የሚሮጡ ምን አለ ለመልካም ነገር እንደዚህ ብትሽቀዳደሙና የሰው ህይወት ከምትበጠብጡ የሰው ትዳር በሰው ትዳር ውስጥ በመሃል ገብታችሁ በማያገባችሁ እናስታርቃለን ያላችሁ ከጎኑ ደግሞ እየቦጨቃችሁ እንደዚህ እየተሽኮለኮለ እየተሽለኮለካችሁ የምትገቡት ማለት ነው። ግን እንደዚህ ጥሩ አይደለም። የአንዱን ትራፊ አንዱ መጠቀም ትራፊው የመጀመሪያውም ትራፊውም የራሱ ለባለቤቱ እንዲቀመጥ ብታረጉሳ እናንተ አንዳንድ ሰዎች ማለት ነው። ግን እኔ በጣም እኔ እንጃ። ለምንድነው እንደዚህ የሆነው ጊዜውና ሰው ማለት ነው። ጊዜው ምንም አላለም፣ ግን ሰው ነው በቃ አሁን በአሁኑ ሰዓት ላይ ሰው ነው ሁሉም ነገር እያበላሸ ያለው ማለት ነው። በቃ ሁሉም ነገር ሲናየው ማለት ነው። በጣም እኔ እንጃ ጊዜው ሰውም ያስፈራል ማለት ነው። በቃ እኔ እንጃ። እኛ በቃ በነማንም ፍቅር እንደዚህ ሆነች፣ ሩታ እንደዚህ ሆነች፣ አብርሽ እንደዚህ ሆነ፣ አብርሽን እከሌ ላስታርቅ መጣ፣ ሩታን እከሌ ላስታርቅ መጣ፣ ማን መጣ፣ ዛሬ ታረቁ ወይ ዛሬ ምን ሆኑ፣ ምን አደረጉ? ብዙዎቹ በጉጉት ቁጭ ብሎ የሚጠብቁ ብዙ ብዙ እኔ አሁን አብዛኛው ጊዜ ብዙም አይደለም ግን አንዳንድ ጊዜ ያው እንደዚህ እንትን ለማለት ሲፈልግ ነው እንጂ ይሄን ቦታ ሰጥቶ በጣም እያለቀሱ በጣም እንትን የሚሉ ብዙ ሰዎች አሉ፣ ብዙ የሚጎዱ ሰዎች አሉ በእነሱ ምክንያት ማለት ነው። እና እነሱ ግን ያን እንትን ሊሉ አልቻሉም። ግን በሆይ ሆይታ ምንም የሚሆነው ነገር የለም። በሆይ ሆይታ የውስጣቸውን ራሳቸውን የሚያውቁት። ሩታም ያልተመቸ ነገር ምናልባት ከዚህ ከሚዲያ ላይ ከምናየው ውጪ ሌላ ነገርም በዚህ እንኳን ሩታ ቤቷን ታፈርሳለች ብዬ አላስብም። ብዙ እድል ተሰጥቷታል። ብዙ ነገር አድርጓል። አብርሽ ተመተዋል ሄዶ እየለመናት ምናምን እሷም ተጎድታለች። በእርግጥ በሰአቱ ግን ሆኖም አንድ ሰው በይቅርታ ያምናል፣ በመነጋገር ነገሩን ይፈታል። እሷ ግን ልትፈታው አልቻለችም። ወዬ ነው ያለችው፣ በቃ አልፈለገችም ማለት ነው። ስለዚህ እንደሚሆነው አድርጋ ወደ ቤቷ ብትመለስ አሪፍ ነበረ። እንግዲህ ልትፈል አልፈለገችም፣ ልትመለስም ፈቃደኛም አይደለችም። ለፍቅር ቤቷንም ባሏንም ለፍቅር አሳልፋ ሰጥታለች ማለት ነው። እንግዲህ አሁን ፍቅሬ ቤቷንም ባሏንም ሞቅ ደመቅ አርግታ ትይዛለች ብዬ ነው የማስበው ከዚህ በኋላ ማለት ነው። ምናልባት ፍቅር ደግሞ ጎበዝ ልጅ እና ጥሩ ልጅ ከሆነች ቀስ አርግታ አብርሽንም በጸባይ ሩታንም በጸባይ ይዛ ብታስታርቃቸው። አያስታርቁም። የአሁን የዘመን ሰዎች የአሁኑ ሰዎች አያስታርቁም። በቃ ብዙ ነገር ያደረጉ ብዙ ነገር ያዩት ልጆ እናንተ ያያችሁ ልጆች ናችሁ ብላ ፍቅር እነሱን አንድ ብታረጋቸው በጣም በጣም ነው ደስ የሚለውም። ፍቅርን ደግሞ ብዙ ትልቅ ልጅ ናት ብዬ ነበር የማስበው። እንግዲህ እንደዛ የምታረግ አይመስለኝም። ለማን ብላ ለምን ብላ እናቴ በእጇ የገባችውን እንትን ወርቅ እንግዲህ ከእጇ ታስመልጣለሽ ብዬ አላስብም። ፍቅርም ማለት ነው። ይሰየው ብለ ነው እንግዲህ ትናንትና ተስፋ አልቆረጠችም እስከ መጨረሻ አብሮ ሆና አልቅሳ ምናምን። ሩታ ግን በቃ ወጥቶላታል፣ የመጨረሻ የወጣላት ነው የመሰለኝ። እንግዲህ የመጨረሻ በቃ አላቅም ግን ከዚህ በኋላ እያለች ከዚህ በኋላ የሚያደርገውን ነገር ምናምን እያለች ብዙ እንትን ትላለች። ምን እንደሚታረግ ደግሞ እስቲ በስተመጨረሻ የምናየውና የምንመለከተው ይሆናል ማለት ነው ውዶችዬ። እንግዲህ አላቅም ብቻ ከባድ ነው። ለዛሬ የነበረን ቆይታ እንግዲህ ይህን ይመስል ነበረ። ኢንሻአላህ በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye ሀባይቢ።